ጠይቃት። በቃ ማለት የምትወደኝ
እሷ አሁን እየተደሰተች ቢሆንስ ሌላ ህይወት ጀምር
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ለየት ባለ መልኩ መጥቻለሁ። ነገር ግን ስለ አብርሽ፣ ስለ ሩታ፣ ስለ ፍቅር አንዳንድ ነገር እላችኋለሁ። ከዛ ባለፈ ደግሞ ልጅ ቶፊክ እንግዲህ በቃ አብጃለሁ ጨልል ያለው እያለ ጫት ሲቅም ወይንም ደግሞ የምንድነው ሲጋራ ሲያጨስ ምናምን አይተናል። ሙቤም ደግሞ እንደዛው የሆነ የሆነ ነገር እላችኋለሁ ማለት ነው። እና ማለት ነው ስሙማ የኔ ምርጦች፣ በትናንትናው ቪዲዮ ግን እንዴት ምን አይነት ሀሳብ አላችሁ? ምን ተሰማችሁ? ሩታ ባደረገችው ማለት ነው። ሩታ የሰራችው ቪዲዮ እንግዲህ ሩታና ፉፉዬ አብርሽንና ፍቅርን እንግዲህ ለማስታረቅ ጉድ ጉድ እያሉ ነበረ። ሌላው ቢቀር በእህትነት መቀጠል አለባቸው። ታይቶ ተሰምቶ የማይታወቅ ነገር ቤተሰብ በጣም ደስ የሚል መልካምነት የተሞላ፣ እናንተ ብዙ ነገር አሳልፋችኋል። አንደኛ አንድ አካባቢ ልጆች ናችሁ። ሁለተኛ በደስታ ባትገናኙ በሌላ በሀዘንም በምንም ልትገናኙ ትችላላችሁ። ስለዚህ ለምን ይቅርታ አትባባሉም ብሎ እንግዲህ ትናንትና ሩታና አብርሽ እንግዲህ በጣም ለየት ባለ ቪዲዮ መጥተው ነበረ ማለት ነው። እስኪ ምንድን ነው የተሰማችሁ ቤተሰብ? እኔ ደስታም ተሰምቶኛል። መጨረሻ አካባቢ ላይ ሀዘንም የሆነ ልቤ ማለት ነው የሆነ ስንጥቅ ነው ያለው ቤተሰብ። የእውነት ነበር። እንዴት አድርጌ ልንገራችሁ? እንዴት አድርጌ ልንገራችሁ? የእውነት ነው የምላችሁ። I swear የእውነት እኔ በጣም ድንግጥ በቃ ፍቅር ስትመጣ መጣች ሲል አብርሽ የሆነ የደነገጠው ድንጋጤ፣ ሩታም ደንግጣለች። ፉሃድ ፉፉዬ ማለት ነው። ፉፉ ፉፉ ነው። ፉሃድ ሲባል ደስ አይልም ብዙም። ፉፉዬ ሲሮጥ እንደ የሆነ እኔ በጣም የሆነ ልቤ ማለት ነው ልቤ እንደዚህ አለ በቃ እንደዚህ የሆነ ድንግጥ ቁም ነገር የላችሁ። እኔ ስስቅ እየቀለድኩ እንዳይመስላችሁ ማለት ነው። እና እኔ ሩታን አድንቂያታለሁ። አስባችሁታል? ፍቅረኛውን ለዛውም ደግሞ ከሷ በፊት የነበረች ፍቅረኛውን ይቅርታ ተባባሉ፣ ተጠያየቁ የሚል ፍቅረኛ ግን አለ? እውነት እንደውም እኮ እኛ አግኝተን ቀጥቅጠናት ደብድበናት ምናምን ከእሷ ጋር ግንኙነት ሊኖረው ይችላል። እንደዛ እንደዛ አይነት ነገር መጥፎ ነገር ነው የምናስበው ብዙዎቻችን ማለት ነው። እና ይቺ ልጅ ደግሞ መልካምነቷ ለየት ባለ መልኩ አላቅም ብቻ የእውነት ነው የምላቸው እኔ ፍቅርና አብርሽ ይቅርታ ከተባባሉ በኋላ ከጊዜ በኋላ ግን የሆነ ነገር እንዳይመጣ እፈራለሁ። እውነት ነው የምላችሁ። እና ሩታዬ ልብሽ ንጹሕ ነው። እንግዲህ የንጽህናሽን ደግሞ ፈጣሪ መጨረሻሽን ያሳምረው ነው የምለው። እንደዚሁም ደግሞ ፉፉዬም ደግሞ በጣም መልካም ልጅ ነህ። የእውነት በጣም ትለያለህ። ፉፉ ማለት ፉፉ ፉፉ ማለት ነው። ፉፉዬ ማነው ስሙ? ማሞ። አይ ማሞ ማሞ እኮ እንደው ጀግና እኮ ነው። እዛ ጠጅ ቤት ገብቶ እኮ ሰባብሮ የወጣ ጀግና ነው ማሙዬ። ማሚቱና ማሞ እንግዲህ እንዲያው እንላለን ከሰሞኑ ችግር የለም። ከዚህ በኋላ እኛ እርቅ ይፈጠር በቃ ችግር የለብንም። ግን ጣልቃ ገብነት እንዳይመጣ ነው እኛ የምንፈራው መጨረሻ ላይ ማለት ነው። ቤተሰብ ጥሩ አንዳንድ ጊዜ ጥሩ አይደለም መራራቅ መራራቅ ይሻላል። እኔ ሳስበው በፍቅር መካከል ላይ ማለት ነው መቀራረብ ጥሩ አይደለም። ተራርቆ ምናምን አሪፍ ነው ብዬ አስባለሁ። እስኪ እንግዲህ መጨረሻውን እናያለን ማለት ነው። ነገር ግን አብርሽም ደግሞ ለሩታዬ ብሎ እንግዲህ በጣም ብዙ መስዋዕት ከፍሏል። እንዳያችሁት መጀመሪያ ላይ ያው ሩታም ማናት ፍቅርም አታውቅም አብርሽም አያውቅም ነበር። የፍቅር ቢያንስ ያው መጨረሻው ገና ነው። በጣም አስደንጋጭ ሆኖ ነው ያለቀው። አብርሽ ግን ያው ሩታዬ ያለውን ነገር ነግራው የኔ ፍቅር የኔ ቆንጆ የምትወደኝ ከሆነ እሺ በለኝ ተበድለህም ቢሆን አለች። አያሻ ተበድለህም ቢሆን በቃ ይቅርታ በል ብላ እንግዲህ አስገድደዋለች ማለት ነው። አብርሽም ደግሞ ሩታን ስለሚወዳት ስለሚያከብራት።
በቃ ፍቅርን ይቅርታ ለማለት እንግዲህ ተገዷል፣ እሺ ብሏልም ማለት ነው። መጨረሻውን እንግዲህ ለማየት ያብቃን የምለው መጨረሻቸው እንዳያችሁት ነው። እንግዲህ እንጠብቃለን። ዛሬ ወይ ነገ ምናምን እንጠብቃለን። እስኪ ወይ በፍቅር ቻናል ይለቀቃል ወይ ድጋሚ በአብርሽ ቻናልም ሊለቀቅ ይችላል። መልካሙን ሁሉ ያሰማን የምለው ነገር ግን የሩታን መልካምነትና የፉፉን መልካምነት ሳላደንቅ አላልፍም። በጣም መልካም፣ የተጣላን ሰው የምታስታርቁ በጣም ትለያላችሁ። በቃ ትለያላችሁ። የእውነት ነው የምላችሁ። በተለይ ሩታዬ ማለት ነው። እኔም የሚያስታርቀኝ ይፈልጋሉ። እስኪ አስታርቁኝ፣ እኔንም አስታርቁኝ እስኪ እኔንም ከራሴ ጋር ተጣልቻለሁ። እና ወደሚቀጥለው ስሄድላችሁ ደግሞ የሚቀጥለው ደግሞ ልጅ ቶፊክ ነው። ልጅ ቶፊክ እንግዲህ ሶፊ ሄዳለች፣ ጥላው ሄዳለች። ነገር ግን ሲያጨስ ጫት ይዞ ሲቅም ምናምን ራሱን ጥሎ አብዶ ያየ ነው እንግዲህ ቶፊክ። ቶፊክ እኛም እኮ አፍቅረን ፍቅረኞቻችን እኮ ጥለውን ሄደዋል፣ ግን አላበርንም፣ አልቅሰናል። በጊዜው አልቅሻለሁ። እኔ አሁን ፍቅረኛ ጥሎኝ ሲሄድ አልቅሻለሁ፣ ተክዣለሁ ምናምን። ግን ህይወት ይቀጥላል። ራሳችንን ዝም ብለን እንጂ የምንጎዳው ማለት ነው። ቤተሰብ የእውነት ነው የምላችሁ ህይወት ይቀጥላል። ይሄ የተለያየ ሱስ ውስጥ እስከ መግባት ድረስ፣ ጫት እስከ መቃም፣ ሲጋራ እስከ ማጨስ፣ ራሴን አጠፋለሁ ወይንም ደግሞ ራስህን ዝርክርክ ብለህ እንደዚህ ዝተት የሆነ ልብስ ለብሰህ ቆሻሻ ቦታ ውስጥ ነው የተቀመጥከው፣ የሆነ ጫካ ነገር ውስጥ እዛ እንደዛ ሆነ ማን ለመጉዳት ነው? ቆይ እኔ እኮ እንደዚህ አይነት ነገር የምታደርጉ ሰዎች ማንን ለመጉዳት ነው? ለቅሶ ሁላችንም እናለቅሳለን፣ እናዝናለን፣ እንከፋለን። ከዛ ውጭ ግን እኔ ራሴን እንደዚህ ለማድረግ ፈጽሞ ለምን ብዬ እንዴ እኔ እኮ ብሞት ልንገራችሁማ፣ እኔ ፍቅረኛ ከዳኝ ወይንም ደግሞ ጥሎኝ ሄደ ብዬ ራሴን ባጠፋ ራሴን ምስቁልቁል ባደርግ ተጎጂዋ እኔ እንጂ እሱ እኮ ምንም አይሆንም። እሱ እኮ እዛ ጋር ሌላ ህይወት ይኖራል። አግብቶ ምን ብሎ ልጅ ወልዶ ምናምን እየተደሰተ ይኖራል። ማንም ይጎዳው እኔና ቤተሰቦች ነን። ስለዚህ አሁን አንተ እዛ ጋር ዝትት ብለህ እሷ አይታ እንድትመለስልህ ምናምን ነው ወይስ ምንድን ነው? ወንድሙ አንተ እንደዚህ ሆነ ካየሁ እኔም ራሴን አጠፋለሁ። ወንድሜ በአንቺ ምክንያት የሆነ ነገር ከሆነ እኔም አለቅሽም፣ ቅብር ጥሶ ቅብር ጥሶ ሹሃይዳ ምንድን ነው አሁን እንደዚህ አይነት ነገር አሁን ምንድን ነው? ሴት ቢሄድ ሴት ይመጣል ይባላል እኮ፣ ወንድ ቢሄድ ወንድ ይመጣል እያላችሁ ራሳችሁን አጽናኑ አጽናኑ እንጂ ሰው እኮ በሞትም ይለያል ቤተሰብ። በእርግጥ አንዳንድ ጊዜ የምናፈቅረው ሰው ጥሎን ሲሄድ ማለት ነው፣ የምናፈቅረው ሰው ጥሎን ሲሄድ እና በሞት ስትለዩት አንድ አይደለም። በቃ ከነ መጨረሻው ከሞተ ቁርጥ ያደርግላችኋል። በቃ ሞቷል ብላችሁ ራሳችሁን ታሳምኑታላችሁ። ግን በህይወት ካለ ግን ሁሌ ስለሱ ስታስቡ ምናምን ስትብሰለሰሉ ምናምን ምናምን ህመም በቃ ህመም ነው የሚጥልባችሁ ቤተሰብ። ከባድ እኮ ነው ፍቅር፣ ፍቅር ከባድ ነው። በቃ አጨለለው፣ ልጁን አሳበደው፣ የሚሆነውን አጣው፣ በቃ የሆነ ራሱን ጣለ። ግን ሞኝነት ነው ቶፊክ፣ በጣም ሞኝ ነህ ብዬ ነው የማስበው። እኔ አሁን ላይ እንዳየው ከሆነ እንደ ሞኝ አድርጌ ነው የማስበው። ራስህን እንጂ የምትጎዳው ሶፊን አይደለም። ሶፊ ምንም ጭንቀት የላት ምን የላት እንደፈለገች ዘና ፈታ ትላለች እዛ። አንተ ግን እዚህ ጋር ማለት ነው ራስህን ጥለህ የሆነ ተዝረክርከህ ምናምን ምናምን፣ ኧረ ወደዛ በጣም ነው የሚደብረው። ወንድምየውም ደግሞ ጥሩ ነገር አስብ። ገና ለገና ወንድሜ እንደዚህ ከሆነ እኔም ራሴን አጠፋለሁ ወይንም ደግሞ እሷን አጠፋለሁ የሚባል ነገር ምናምን አይሰራም። በቃ አይሰራም። ሲቀጥል መጀመሪያ ላይ ያጠፋው እሱ ነው። በእርግጥ ያው ይቅርታ ጠይቋታል። ይቅርታውን ደግሞ ያልተቀበለችበት ምክንያት ይች ልጅ ስለተጎዳች ነው። እኛ ሴቶች ማለት ነው ስንጎዳ በጣም እንታገሳለን፣ ከአንዴም ሁለቴ እንታገሳለን። ሲብስብን ግን የሚመልሰን ምንም ነገር የለም። እውነት ነው የምላችሁ ምንም ነገር የለም። እና ተንከባከቡን፣ ተንከባከቡን እንደ እንቁላል። ሴት ልጅ ማለት እኮ ፍቅረኛ ናት፣ ሚስት ናት፣ እህት ናት፣ ብዙ ነገር ናት ሴት ልጅ ማለት። ስለዚህ ወንዶች እንደው አርፋችሁ ስርዓት ይዛችሁ ተንከባከቡን ብለናል እኛ ማለት ነው። ወደሚቀጥለው ሲሄድላችሁ የሚቀጥለው ቪዲዮ ደግሞ ሙቤ ነው። ሙቤ እንግዲህ prank ተደርጓል ማለት ነው። Prank ያደረጉትም ደግሞ እናቱና ወንድሙ ነበሩ። እናቱ እንግዲህ እጮኛ ሚስት አመጣሁልህ ከገጠር ምናምን ብለው ነበር። እሱንም ደግሞ ያው ወንድሙ ነው። ወንድሙን የሴት ልብስ አልብሰው ምናምን ማውራት የለበትም ነበር እኔ ማለት ነው።
ሙቤ ጎበዝ ነው prank ሲያደርግ፣ እናቱም ጎበዝ ናቸው። የመጀመሪያ ጊዜ prank ሲያደርጉት ነው። ነገር ግን ወንድምየው ማውራት አልነበረብህም። ድምፅህ ወንድ እንደሆንክ በደንብ አድርጎ ያስታውቃል ማለት ነው። እና ነገር ግን ያኔ ደስ ይል ነበረ። በጣም ስታስቁን ነበር። ዘና ፈታን ያደረጋችሁ ካለባበስ ጀምሮ ጡት ማስያዣ ሲደረግለት፣ ቀሚሱን ሲለብስ የነበረው part፣ ሙቤም ከመጣ በኋላ ያነ ብቻ በጣም ደስ ይላል። የእውነት ነው የምላቸው፣ እኔ ተመችቶኝ ስቄ ምናምን ነው የወጣሁት ማለት ነው። ለእኛ ዘና ፈታ ነው ያደረገን። ሙቤ ግን ያው ነቄ ብሏል። በቃ ይሄ ድምፅ የወንድ ድምፅ ነው በፍጹም ብሎ በቃ ሲለው ያው ወንድሙ ሆኖ ነው የተገኘው ማለት ነው። እኛ መቼ ነው አንተን prank የምናደርግ ነቃህብን ብለዋል። አልተደሰቱም በ prank ኡ ማለት ነው። ቀጣይ እንግዲህ በሌላ prank መታችሁ እንደምትበቀሉት ተስፋ አደርጋለሁ ማለት ነው። ሙቤ በጣም የዋህ ልጅ ነው። በጣም ምርጥ ልጅ ነው። 100,000 ሊገባ ትንሽ ነው የቀረው። በነገራችን ላይ ቤተሰብ ያላደረጋችሁት ልጆች ቤተሰብ አድርጉት። እውነት ለመናገር የሚከታተሉን ሁሉ ማለት ነው subscribe አያደርጉም። ለምን እንደሆነ አላውቅም። እና subscribe ሳታደርጉ ሰውን አትከታተሉ። ችግር የለውም፣ ምንም ችግር የለውም። Subscribe ማድረግ ነው። ቤተሰብ subscribe አድርጉ፣ like አድርጉ። እኛ ምንደግ ገብታችሁ ካያችሁ ላይቀር ብንበረታታ ራስ በራሳችን ጥሩ ነው ብዬ ነው የማስበው። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም እወዳችኋለሁ፣ በጣም አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን። ተው።